ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት አድማጮቻችን እንደምናላችሁ። ስፖርታዊ ጉዳዮቻችንን ይዘን በድጋሚ ተገናኝተናል። የተለያዩ በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። ትናንትና የተደረጉ ጨዋታዎች ነበሩ። ከነዚህ መካከል ክርስቲያኖ ሮናልዶ ግብ ካስቆጠረ በኋላ አባቱን አስቧል። ስለ አባቱ ያነሳቸው ጉዳዮች አሉ። እሱን እየተመለከትን እንቆያለን። የአባቱን እና የእሱን ግንኙነትን በተመለከተ ከዚህ በፊት ስለተናገራቸው ነገሮች አንዳንድ ነጥቦችን እየነገርናችሁ እንቆያለን። ዛሬ የአውሮፓ ቻምፒየንስ ሊግ ጨዋታ ይደረጋል። ፓሪስ ሰን ዠርመን ከአርሰናል ኤምሬትስ ላይ እንዲሁም ደግሞ ስላቪያ ብራቲስላቫ ከማንቸስተር ሲቲ የሚያደርጓቸው ጨዋታዎች ከሚጠበቁ መርሃ ግብሮች መካከል የሚጠቀሱ ናቸው። እነሱን እንመለከታለን። አውሮፓ ቻምፒየንስ ሊግ ላይ አጫጭር ጉዳዮችንም ይዘናል። አፍሪካ ጉዳይ ላይ ቆየት ስንል ከሚነሱ ጉዳዮች መካከል አንደኛው የኤቶ ጉዳይ ነው። ሳሙኤል ኤቶ በፊፋ እግድ ተጥሎበታል ለ6 ወራት። ምክንያቱ ምንድን ነው? እንመለከተዋለን። ከዛ ውጭ አጫጭር ጉዳዮችን ይዘናል። ከቡድን ዜናዎች ጋር በተያያዘ፣ ከአርሰናል ጋር በተያያዘ ሪካርዶ ካላፊዮሪን፣ ጁሪን ቲምበርን፣ ቤንጃሚን ዋይትን በተመለከተ የሚነሱ ጉዳዮች አሉ። ሚኬል ሜሪኖ፣ ቶሚያሱን የተመለከቱ ጉዳዮች ትናንትና ሚኬል አርቴታ በጋዜጣዊ መግለጫው ላይ ያነሳቸው ጉዳዮች አሉ። እነሱን እየተመለከተን እንቆያለን። ከማንቸስተር ሲቲ ጋር በተያያዘ ደግሞ ፔፕ ጋርዲዮላና ፊል ፎደንን የተመለከቱ ነጥቦች እናነሳለን። ከዛ በተጨማሪም ከፊል ፎደን በተጨማሪ የሮድሪ አዲስ ተተኪ ማን ሊሆን ይችላል የሚለውን ጉዳይ ላይ እየወጡ ያሉ ጉዳዮች አሉ፣ እንነግራችኋለን። ሌሎች በርካታ አጫጭር ጉዳዮችንም ይዘናል። በያላችሁበት አብራችሁ እንድትቆዩ እንጠይቃለን። ሀበሻ ስፖርትን subscribe በማድረግ ይህንን ቪዲዮ like አድርጋችሁ እንድትጀምሩ እናስታውሳለን። በቀዳሚነት የምንመለከተው ትናንትና ከተደረጉ ጨዋታዎች መካከል በእንግሊዝ ፕሪሚየር ሊግ ቦርንመዝ ሳውዝሃምፕተንን 3-1 በሆነ ውጤት ማሸነፍ ችሏል። በስፔን ላሊጋ ቪያሪያልና ላስ ፓልማስ ቪያሪያል 3-1 በሆነ ውጤት በተመሳሳይ ጨዋታውን አሸንፏል። ከአልናስር ጋር በተያያዘ አልራያንን ገጥሞ ነበረ። በኤዥያ ቻምፒየንስ ሊግ የ Elite የቻምፒየንስ ሊግ ውድድር ላይ 2-1 በሆነ ውጤት አሸንፏል። ክርስቲያኖ ሮናልዶና ሳዲዮ ማኔ የአልናስርን ሁለት ግቦች ያስቆጠሩ ተጫዋቾች ናቸው። በትናንትናው ጨዋታ ላይ እንግዲህ ጉዌዴሽ ደግሞ የአልራያንን ብቸኛ ግብ ያስቆጠረ ተጫዋች ነው። ጨዋታው 2-1 በሆነ ውጤት ተጠናቋል። ክርስቲያኖ ሮናልዶ ግብ አስቆጥሮ ግብ ካስቆጠረ በኋላ ወደ ሰማይ እጁን፣ ሁለቱን እጆቹን ከፍ አድርጎ አባቱን አስቧል። ያነሳቸው ጉዳዮች አሉ። ካነሳቸው ጉዳዮች መካከል አባቴ በሕይወት ኖሮ ይህን ቢመለከት ፍጹም ደስተኛ እሆን ነበረ ብሏል። ዛሬ የአባቱ የልደት ቀን ነበረ በትናንትናው ዕለት። ያንን በማሰብም ነው በትናንትናው ዕለት የአባቱን የልደት ቀን በማሰብ ጎሉን ለአባቱ መታሰቢያ በማድረግ ደስታውን እንግዲህ ወደ ሰማይ ሁለት ጠቋሚ ጣቶቹን ወደ ሰማይ አድርጎ ለአባቱ መታሰቢያ አድርጎታል። እንግዲህ ክርስቲያኖ ሮናልዶና አባቱን በተመለከተ ብዙ ይነሳሉ። ከዚህ በፊት በተለይ ከማንቸስተር ዩናይትድ ሲለቅ ስለ ማንቸስተር ዩናይትድ፣ ስለ ሌሎችም፣ ስለ ሕይወቱ ብዙ ያነሳቸው ጉዳዮች ነበሩ። ከፒርስ ሞርጋን ጋር የነበረው ቃለ መጠይቅ ብዙ ያስባለ፣ ብዙ መነጋገሪያ ርዕሶችን ያወጣ ነበር። በዛ ቃለ መጠይቅ ላይ ስለ አባቱ ብዙ ነገር አንስቶ ያውቃል። አባቱ ጆዜ ዲኒስ አቪዬሮ ይባላሉ። 2005 ላይ ነው በጉበት ህመም ምክንያት ጉበታቸው መስራት አቁሞ ሕይወታቸውን ያጡት። የዛኔ ክርስቲያኖ ሮናልዶ 20 ዓመቱ ብቻ ነበረ። እንግዲህ ከዛ በኋላ በ2005 ጀምሮ ከአባቱ ጋር እንግዲህ አባቱ ህይወታቸውን ካጡ በኋላ ከእሳቸው ጋር ብዙ ጥብቅ ግንኙነት እንደሌለው፣ ነገር ግን አባቱን እንደሚናፍቅ፣ በተለይ ከአባቴ ጋር ምን ስህተት እንደተፈጠረ፣ ምን ለዚህ እንዳበቃው እንኳን አላቅም በሚል የሚያነሳው ጉዳይ አለ ከፒርስ ሞርጋን ጋር በነበረው ቆይታ። ነገር ግን በጣም መጠጥ የሚያበዛ ነበር። ከእሱ ጋር ብዙ አንነጋገርም፣ የተለመዱ ንግግሮች አልነበሩንም፣ በጣም ከባድ ጊዜያት ነበሩ በሚል ክርስቲያኖ ሮናልዶ ስለ አባቱ መሞት በማስታወስም የሚያነሳቸው ጉዳዮች አሉ። በተለይ ደግሞ እኔ ሽልማት ስቀበል፣ ከዛ በተጨማሪ አሁን የደረስኩበትን ቦታ ምን ላይ እንዳለው እንኳን ቢያይ ፍጹም ደስተኛ እሆን ነበር የሚል ሀሳቡን ያነሳል። አባቱ ወታደር ነበሩ። ጆዜ ዲኒስ አቪዬሮ ወደ ሞዛምቢክ፣ ወደ አፍሪካ መጥተው ለ13 ወራት ድረስ የተዋጉ፣ ሞዛምቢክ ላይ በጦርነት እንግዲህ የፖርቹጋል መንግስትን ያገለገሉ ነበሩ። ሞዛምቢክ ላይ ቆይታ አድርገው 13 ወራት፣ ከዛ በተጨማሪ በተለያዩ የፖርቹጋል የውትድርና ማዕረጎችም ያለፉ ነበሩ። ነገር ግን ከአባቱ ጋር ብዙ ጥሩ ግንኙነት ወይም በመነጋገር ረገድ ከተለመዱ ንግግሮች ውጪ ቁጭ ብዬ ከአባቴ ጋር ንግግር አድርጌ ተግባብተን ተነጋግረን አናቅም። ነገር ግን የዛሬውን ግብ ለአባቴ ማስታወሻ ይሆንልኝ ብሏል። በትናንትናው ዕለት ክርስቲያኖ ሮናልዶ በርካታ ግቦችን እያስቆጠረ ቀጥሏል። ቁጥሮቹ ብዙ ይነግሩናል። ለምሳሌ በዩቬንቱስ እስካሁንም የተጫወተው ለ2ና ለ3 የውድድር ዘመን ነው። ነገር ግን በዩቬንቱስ ባለፉት 10 ዓመታት ከፍተኛው ግብ አስቆጣሪ እሱ ነው። 101 ግቦችን ለዩቬንቱስ አስቆጥሯል። ፓውሎ ዲባላ 100 አለው። ጎንዛሎ ሂጉዌን፣ ካርሎስ ቴቬዝ እያሉ ይቀጥላሉ። አርቱሮ ቪዳልን ጨምሮ ከአንደኛ እስከ አምስተኛ ክርስቲያኖ ሮናልዶን ተከትለው የሚቀመጡ ናቸው። ነገር ግን ክርስቲያኖ ሮናልዶ በቀዳሚነት ከነዚህ ተጫዋቾች እንግዲህ ቀደም ብሎ የሚቀመጥ ስም እንደሆነ ማንሳት ይቻላል። ከዚሁ ጋር በተያያዘ እንግዲህ የትናንትናውን ጨዋታ አልናስር ለመጀመሪያ ጊዜ በኤዥያ ቻምፒየንስ ሊግ የመጀመሪያው ጨዋታ ላይ ነጥብ ጥሎ ነበረ። ለመጀመሪያ ጊዜ አሸንፏል። ከዛ በተጨማሪም አንዳንድ ቁጥሮች በጣም በአስገራሚ መንገድ ይነሳሉ። ከክርስቲያኖ ሮናልዶ ጋር በተያያዘ በአልናስር 70 ጨዋታዎችን አድርጎ እንግዲህ 70ኛ ግቡን ነው ያስቆጠረው። 77 ጨዋታዎችን አድርጎ 17 ለግብ የሆኑ ኳሶችን ማቀበል ችሏል። ከዛ በተጨማሪም በአጠቃላይ በአልናስር ብቻ አይደለም፣ በተጫዋችነቱ በጣም ስኬታማ ጊዜ ላይ ይገኛል። ለምሳሌ 30ዎቹ ላይና 20ዎቹ ላይ ያለውን የግብ መጠን ብንመለከት 30ዎቹን ከገባ በኋላ ያስቆጠራቸው የግብ መጠኖች በእጅጉ የበዙ ናቸው። 20ዎቹ ላይ ያለ አንድ ተጫዋች በጣም ወጣት የሚባለው ገና 20ዎቹ ላይ ያለ በጣም ስኬታማ እንደሚሆን፣ ብዙ ግቦች እንደሚያስቆጥር መናገር ይቻላል። የክርስቲያኖ ሮናልዶ ግን የተለየ ነው። በ20ዎቹ ላይ እያለ ካስቆጠራቸው ይልቅ 30 ከደፈነ፣ 30 ከሞላ በኋላ፣ ከዛ በኋላ እስካለፈበት ድረስ ያስቆጠራቸው ግቦች ይበልጣሉ። ለምሳሌ በ20ዎቹ ከ20 እስከ 30 የእድሜ እርከን ላይ በነበረበት ጊዜ 596 ጨዋታዎችን አድርጎ 440 ግቦችን አስቆጥሮ ነበረ። አሁን ግን 30ዎቹን ካለፈ በኋላ 523 ጨዋታዎችን አድርጎ 441 ግቦችን አስቆጥሯል። አስደናቂ ጊዜ ላይ ይገኛል። እዛው ሳውዲ ፕሮ ሊግ ላይ አንድ ጉዳይ አንስቼ ልለፍ። ኔይማር ጁኒየር ሙሉ ልምምድ ጀምሯል። በቅርብ ቀናት ወደ ሜዳ ተመልሶ የምንመለከተው ነው የሚሆነው። ጥሩ ለአልሂላል ጥሩ ይመስላል። ባለፉት 2 ዓመታት ባለፈው የዘንድሮን የውድድር ዘመን ጀምሮ አስገራሚ ግስጋሴ ላይ ይገኛል አልሂላል እንደሚታወቀው። አሁን ደግሞ ከዚሁ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ከዛሬ ጨዋታዎች ጋር በተያያዘ እየተነሱ ያሉ ጉዳዮችን በስፋት እየተመለከትን እንቆይ። የአውሮፓ ቻምፒየንስ ሊግ ጨዋታዎች በተለያዩ የአውሮፓ ከተሞች ይደረጋሉ። ምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች እንደተለመደው ይደረጋሉ። ሌሎች ደግሞ በርከት ያሉ ጨዋታዎች ደግሞ ምሽት 4 ሰዓት ላይ በተለያዩ ስቴዲየሞች ይደረጋሉ። ምሽት 1 ሰዓት ከ45 ላይ ሳልዝበርግና ብረስት፣ የፈረንሳዩ ብረስት ከጀርመኑ ሳልዝበርግ የሚያደርጉት አርቢ ሳልዝበርግ የኦስትሪያው ቡድን ጋር የሚያደርጉት ጨዋታ ይጠበቃል። ስቱትጋርት ከስፓርታ ፕራግ ጋር በተመሳሳይ 1 ሰዓት ከ45 ላይ የሚደረግ ጨዋታ ነው። አርሰናል ከፓሪስ ሰን ጀርመን ምሽት 4 ሰዓት ከሚደረጉ ትልልቅ ጨዋታዎች መካከል ዛሬ የሚጠቀስ ነው። ኤምሬትስ ስቴዲየም ላይ ይደረጋል። ሁለቱ ቡድኖች ለመጨረሻ ጊዜ እና አሌክሲስ ሳንቼስ፣ አሌክስ ኢዮቢ፣ ኦሊቪዬ ዢሩ በአጥቂ ስፍራ ላይ እነ ሜሱት ኦዚልን በያዘው የአርሰናል ቡድን ውስጥ የተደረገው ጨዋታ 2-2 ነበር። ኤምሬትስ ላይ ለመጨረሻ ጊዜ ሁለቱ ቡድኖች ሲገናኙ የተጠናቀቀው። በዚህ ጨዋታ ላይ ኦስማን ደምቤሌ በቡድኑ ስብስብ ውስጥ አልተካተተም። ጉዳት አይደለም፣ ሌሎች የህመም ጉዳዮች አይደሉም። ነገር ግን ከዲሲፕሊን ጉዳይ ጋር በተያያዘ ሉዊስ ኤንሪኬ ተጫዋቹን ከጨዋታ ውጪ ስለማድረጉ አንስቷል። ምክንያቱም ደግሞ ባህሪ በጣም ወሳኝነት እንዳለው ብዙ አሰልጣኞች ያነሳሉ። ዲሲፕሊን በመጀመሪያ ደረጃ ያስቀምጡታል። አሁን ከፒኤስጂ ጋር በተያያዘ የጋላክቲኮ ዘመን አልፏል። ለምሳሌ እነ ኔይማር ጁኒየር፣ ኪሊያን ኤምባፔ ወይ ሊዮኔል ሜሲ፣ ሌሎችም ትልቅ ተጫዋቾች እነ ዝላታን ኢብራሂሞቪች ባሉበት ሰዓት ላይ እነዚህን ትልቅ ተጫዋቾች መንካት የማይታሰብ ነበር። ፒኤስጂ ግን ናስር አልካላፊ 2022 ላይ ጋዜጣዊ መግለጫ ሲሰጡ አንድ ቃለ መጠይቃቸው ላይ ካነሷቸው ጉዳዮች መካከል አዲስ second phase የፒኤስጂ ተጀምሯል፣ አዲስ አካሄድ እየተከተልን እንቀጥላለን ብሏል። የ shine የሚያደርገው የሚያንጸባርቀው ብልጭልጩን ፒኤስጂን ሳይሆን በትክክል ትልቅ ቡድን መሆን የሚችለውን ፒኤስጂን እንገነባለን ብለው ነበር። የዚህ አካሄድ አንዱ መንገድ ደግሞ ትልቅ ከዋክብት የሚባሉ በቡድን ውስጥ ሊታዘዙ የማይችሉ ተጫዋቾችን በማስወጣት በሚታዘዙ ወጣት ተጫዋቾች በመተካት በደንብ የቡድን አይነት ስሜት ለመገንባት ጥረት እያደረገ ይገኛል። ፓሪስ ሰን ዠርመን በዚህኛው ውድድር ዘመንም ከባለፈው ዓመት ኪሊያን ኤምባፔን ቀንሶ በኖስማን ዴምቤሌ በሌሎችም ወጣት ተጫዋቾች እየተመራ እነ ብራድሊ ባርኮላ ዘንድሮ ለምሳሌ አስደናቂ ጊዜ ላይ ይገኛል። በፒኤስጂ ቤት በሊጓ ላይ ብዙ ግቦችን እያስቆጠረ ይገኛል። ከሊጓን በተጨማሪም በፒኤስጂ ቤት ፒኤስጂ ከሚያገባቸው ግቦች አብዛኞቹን በማስቆጠር አስደናቂ ጊዜ ላይ ይገኛል ባርኮላ። በአጠቃላይ የቡድኑ ከፍተኛ ግብ አስቆጣሪ ነው። በሁሉም ውድድሮች ለምሳሌ በሊጓ ላይ ስድስት ግቦች ያሉት፣ ሌሎችም እነ ጆ ኔቬስ አዲስ ፈራሚ ነው። አራት ለግብ የሆኑ ኳሶችን ማቀበል የቻለ ተጫዋች ነው። ጥሩ እየተንቀሳቀሱ ይገኛሉ። ኦስማን ዴምቤሌን በተመለከተ ግን በባህሪ ጉዳይ አንዳንድ ተጫዋቾች ለቡድኑ ማድረግ ያለባቸው ነገር የማያደርጉ ከሆነ እኛ የምናስበው ዝግጁ እንዳልሆኑ ነው። ስለዚህ ኦስማን ዴምቤሌ ዝግጁ እንዳልሆነ ነው የማስበው። ስለዚህም ለዚህ ጨዋታ ያልጠራ ነው። ለዛ ነው በባህሪ ረገድ ማስተካከል ያለበት፣ ከቡድኑ ሕጎች ጋር፣ ከቡድኑ code of ethics ጋር መሄድ አለበት የሚል ሀሳቡን አንስቷል ሉዊስ ኤንሪኬ። ከዛ በተጨማሪ በአርሰናል በኩል ሚኬል አርቴታ ያነሳቸው ጉዳዮች አሉ። የመጀመሪያ professional ቡድኑ ነው ፒኤስጂ፣ ጥሩ ትስስር አለው። በዛን ወቅት ላይ ወደ ፒኤስጂ ሲሄድ እነ ማውሪሲዮ ፖቸቲኖን፣ ሮናልዲኒዮ ጋውቾን፣ ከዛ በተጨማሪ እነ ኒኮላስ አኔልካ ጋር በጋራ ተጫውተዋል። በፒኤስጂ ቤት ጥሩ ጊዜን ያሳለፍኩበት ቤት ነው። የመጀመሪያ ጊዜንም እንደ professional ተጫዋች ያሳለፍኩበት እንደመሆኑ ጥሩ ትውስታዎች አሉኝ ብሏል። ከቀድሞ ቡድኑ ጋር የሚያደርገው ጨዋታ ነው ሚኬል አርቴታ፣ ምሽት 4 ሰዓት ላይ ኤምሬትስ ላይ ይደረጋል። በቡድን ዜናዎች በኩል ሚኬል ሜሪኖ በዛሬው ጨዋታ ላይ የሚሰለፍበት እድል፣ ተቀይሮ ቢያንስ የመግባት እድል እንዳለው፣ ሙሉ ልምምዶችን ከባለፉት ቀናት ጀምሮ አርሰናል በሌስተርን ከመግጠሙ ጀምሮ ከባለፈው አርብ ጀምሮ ልምምድ ሲሰራ ነበረ። ቶሚያሱ በሙሉ ልምምድ ላይ ይገኛል፣ ወደ ሜዳ ተመልሷል። ከዛ በተጨማሪም ሌሎች ሪካርዶ ካላፊዮሪን፣ ዩሪን ቲምበርን በተመለከተ በሙሉ ጤንነት ላይ ልምምድን መስራታቸውን፣ ትናንትና በሰራንላችሁ ቪዲዮ ላይ መጠነኛ ጉዳት አጋጥሞት ነበር ሪካርዶ ካላፊዮሪ፣ ነገር ግን አገግሞ በሙሉ ጤንነት ላይ እንደሚገኝ ሚኬል አርቴታ ተናግሯል። ነገር ግን በቡድኑ በኩል ቤንጃሚን ዋይት አሁንም አጠራጣሪ ነገሮች እንዳሉ፣ ሪካርዶ ካላፊዮሪም አጠራጣሪ ነገሮች አሉ ብሏል ሚኬል አርቴታ። ነገር ግን በልምምድ ላይ ጭራሽ አልነበረም ከቤንጃሚን ዋይት ጋር በተያያዘ ማለት ነው። ሪካርዶ ካላፊዮሪ ግን እንደ አጠራጣሪነቱ ሳይሆን በትናንትናው ዕለት ልምምድ ሲሰራ ተመልክተናል። ጨዋታው ምሽት 4 ሰዓት ላይ ይደረጋል። ፒኤስጂ የመጀመሪያውን ጨዋታ ዢሮናን አሸንፏል። አርሰናል በተመለከተ ከአታላንታ ጋር ወደ ቤርጋሞ አቅንቶ በ0-0 ውጤት አንድ ነጥብ ይዞ የተመለሰበት ጨዋታ የሚጠቀስ ነው። ሁለተኛው ጨዋታ ለሁለቱም ቡድኖች ወሳኝ ነው። ሚኬል አርቴታ ራሱን በትልቅ ጨዋታዎች ላይ ማሳየት ያለበት የመጀመሪያው አጋጣሚ አይደለም። ባለፈው የውድድር ዓመት በነ ፖርቶ፣ በነ ባየር ሙኒክ ተፈትኗል። የፓሪስ ሰን ዠርመን ጨዋታ ደግሞ ዘንድሮ ገና በቻምፒየንስ ሊግ ሁለተኛው ጨዋታ ላይ መጥቷል። ከሌሎች ጨዋታዎች ጋር በተያያዘ ባርሰሎና ያንግ ቦይስን ይገጥማል። በሜዳው በኦሎምፒክ ስቴዲየም የሚያደርገው ጨዋታ ነው። በዚህ ጨዋታ ላይ በተለይ የመጀመሪያ ሁለት ሽንፈቶቹን አስተናግዷል። በቻምፒየንስ ሊግ በሞናኮ የመጀመሪያ ጨዋታው መሸነፉ ይታወቃል። በላሊጋም በዚሁ ሳምንት የመጀመሪያ ሽንፈቱን አስተናግዷል። ስለዚህ ሁለተኛ ሌሎች ሽንፈቶችን ላለማስተናገድ የሃንዚ ፍሊክ ቡድን በደንብ ወደ ሜዳ ተጠናክሮ የሚገባበት እድል ይኖራል። ዛሬ ምሽት ያንግ ቦይስን በሜዳው ይገጥማል። የስዊዘርላንድ ቡድን ነው። ባየር ሌቨርኩሰንና ኤሲ ሚላን የሚያደርጉት ጨዋታ በባይ አሬና የሚደረግ ጨዋታ ነው። ባየር ሌቨርኩሰን ከሙኒክ ጋር ጥሩ ጨዋታ አድርጎ ሙኒክን ለመቆጣጠር የሚኬል አርቴታን አይነት ታክቲክ በመከላከል ረገድ ጥሩ፣ የሙኒክን እድሎችን በመግታት ረገድ ጥሩ ጨዋታ አሳልፎ በአቻ ውጤት የተጠናቀቀ ጨዋታ ነበር። በቡንደስሊጋው ላይ ሌላ ፈታኝ ጨዋታ ከኤሲ ሚላን ጋር ያደርጋል። ኤሲ ሚላን በቅርብ በትልቅ ጨዋታዎች ኢንተር ሚላንን ማሸነፉ ይታወቃል። ከሊቨርፑል ጋር የመጀመሪያውን ጨዋታ እንደምናስታውሰው በሜዳው ሚላን ተሸንፎ ነበር። ሁለተኛው ጨዋታ ያደርጋል። ዶርትመንድ ከሴልቲክ፣ ኢንተር ከክሬቭና ዝቬዝዳ እንዲሁም ፒኤስቪ አይንድሆቨን ከስፖርቲንግ ሊዝበን ጨዋታቸውን ያደርጋሉ። ማንቸስተር ሲቲ ስላቪያን ብራቲስላቭን ይገጥማል። የስሎቬኪያ ቡድን በዚህ ጨዋታ ላይ ፊል ፎደን ይጠበቃል። ከፎደን ጋር በተያያዘ አሰልጣኝ ፔፕ ጋርዲዮላ ያነሳቸው ጉዳዮች አሉ። ፎደንን በተመለከተ አሁንም የምንጠብቃቸው ነገሮች አሉ ብሏል። ባለፈው የውድድር ዘመን በተለይ ለእንግሊዝ ብሔራዊ ቡድን፣ ማንቸስተር ሲቲ በሁሉም ውድድሮች ወደ 28 ያክል ግቦች አስቆጥሯል። ጥሩ የውድድር ዘመን አሳልፏል። እንግሊዝ ፕሪሚየር ሊግ የዓመቱ ኮከብ ተጫዋች ተብሎ ተመርጧል። ዘንድሮ ግን አራት አምስት ጨዋታዎች ላይ ተሳትፏል። አንድ ጨዋታ ብቻ ነው የጀመረው። አንድም ጨዋታ የጀመረው በዚህ በኢኤፍኤል ካፕ ውድድር ላይ በዋትፈርድ ጨዋታ ላይ እንደነበረ ይታወቃል። በፕሪሚየር ሊግ አንድም ጨዋታ የመጀመሪያ አሰላለፍ ውስጥ ገብቶ አልተመለከትነውም። ለ2 ወራት በጉዳት በህመም ምክንያት አልነበረም። እሱን ታሳቢ ማድረግ አለባችሁ። በጥሩ መንገድ እየመጣ ይገኛል። የባለፈው የኒውካስል ዩናይትድ ጨዋታ ላይ በአቻ ውጤት ሲቲ ሲያጠናቅቅ ጥሩ ነገሮችን ተመልክቼበታለሁ ሲል ፔፕ ጋርዲዮላ ተናግሯል። ከእሱ ጋር በተያያዘ ሲቲ ቤት ቆየት ስንል አሁንም ሮድሪን በደንብ እያጡት እንደሆነ ብዙ ማሳያዎች አሉ። የኒውካስል ዩናይትድ በቂ ምሳሌ ነው የኒውካስል ዩናይትድ ጨዋታ። ከዛ ውጪም ግን ሊነሱ የሚችሉ ተጨማሪ ነጥቦች አሉ። ከማንቸስተር ሲቲ ጋር በተያያዘ የጥር የዝውውር መስኮት እየተቃረበ ይገኛል። የጥር የዝውውር መስኮት ግን ከመቃረቡ በፊት ማንቸስተር ሲቲ ስራዎችን እየሰራ ይገኛል። በክረምቱ በሊቨርፑል በጣም ሲፈለግ የነበረው ሊቨርፑል ከሪያል ሶሴዳድ ጋር ተስማምቶ ተጫዋቹ ወደ ሊቨርፑል መምጣት ሳይፈልግ፣ ሊቨርፑል መቀላቀል ሳይፈልግ ሳይሆን በትክክል በዛው መቆየት እፈልጋለሁ። Hiking ይወዳል፣ ተራራ መውጣት፣ የተራራ ላይ ጉዞ ማርቲን ዙቢሜንዲ እሱን በተመለከተ እዛ ማሳለፍ ፈልጋለሁ፣ ያንን experience ማጣት አልፈልግም ብሎ የዛው የስፔንንም ባህላዊ ምግቦች ማጣት አልፈልግም፣ ወደ እንግሊዝ ስመጣ ያ ይቀርብኛል በሚል በሊቨርፑል መምጣት አልፈለገም ነበር ወደ ሊቨርፑል መዘዋወር። አሁን ማንቸስተር ሲቲ ፔፕ ጋርዲዮላ ምን ያክል ተጽዕኖ ያደርጉበታል የሚለው የሚጠበቅ ነው። በቅርብ ጊዜያት ላይ ማርቲን ዙቢሜንዲ በጣም ስለመጸጸቱ ሲነሳ ነበረ። ዝውውሩን አለማድረጉን ተከትሎ በጥር የዝውውር መስኮት ማንቸስተር ሲቲ አሁን የትክክለኛ በ profile በአጨዋወት ረገድ ለሮድሪ በጣም የቀረበ ተጫዋች ነው። ትልቅ ክለቦች ሲፈልጉት ነበር። ከዚህ በፊት እነ አርሰናል ጭምር የአንደኛው እቅዳቸው ነበር። በተለይ የዴክላን ራይስ ዝውውር ባይሳካ እሱን ለማስፈረም ጥረት ሲያደርጉ እንደነበረ እናስታውሳለን። አሁን በትክክል የተጫዋቹ ጉዳይ እየተነሳ ይገኛል። አንደኛው ጉዳይ ነው። ከዚሁ ከማንቸስተር ሲቲ ጋር በተያያዘ የማርቲን ዙቢሜንዲ ጉዳይ እየተነገሩ ካሉ ጉዳዮች መካከል አንዱ ነው። የሳሙኤል ኤቶን ጉዳይ ላንሳና ወደ ሌሎች መረጃዎቼ አልፋለሁ። ከሳሙኤል ኤቶ ጋር በተያያዘ በፊፋ የ6 ወራት እግድ ተላልፎበታል። ምክንያቱ ደግሞ ያልተገባ ነገሮችን አድርጓል። በሴቶች የዓለም ዋንጫ ወቅት ላይ የብራዚልና ካሜሮን ባደረጉት ጨዋታ ላይ ያልተገባ ነገሮችን በማድረጉ በባህሪ ምክንያት 6 ወራት የማንኛውንም ካሜሮን ብሔራዊ ቡድን ጨዋታዎችን በየትኛውም ደረጃ በየትኛውም የአገር የታዳጊ የሚሆኑ የዋናውን ብሔራዊ ቡድን ጨዋታዎች በሙሉ እንዳይመለከት መታገዱን በፊፋ በኩል እየወጡ ያሉ መረጃዎች ያሳያሉ። እንግዲህ ሳሙኤል ኤቶ ከአስተዳደር ረገድ ብዙ ወጣ ያሉ ባህሪዎች፣ ከተጫዋችነቱ ይልቅ ብዙ አወዛጋቢ ነገሮች እንዳሉ በተደጋጋሚ ተመልክተናል። አሁንም ጥያቄዎች ይነሱበታል። የካሜሩን እግር ኳስ ፌዴሬሽን ፕሬዝዳንት ነው። ነገር ግን አሁን ለ6 ወራት ማንኛውንም ጨዋታ እንዳይመለከት እግድ ተላልፎበታል። September 11 ላይ በቅርቡ ነው ቦጎታ ኮሎምቢያ ላይ በነበረው የዓለም ዋንጫ ላይ ብራዚል ከኮሎምቢያ ባደረጉት ጨዋታ ላይ በተለይ ከጨዋታው ጋር በተያያዘ ያሳየው ያልተገባ ባህሪን በተመለከተ ነው ፊፋ እግዱን በቀጥታ ያስተላለፈበት። የሚጠበቅም ጉዳይ ነው። በቀጣይ ከሚነሱ ጉዳዮች መካከል አንዱ ነው። የአንቷን ግሪዝማን ጉዳይ ላንሳ። አንቷን ግሪዝማን በተመለከተ ከፈረንሳይ ብሔራዊ ቡድን ራሱን አግሏል። 137 ጨዋታዎችን አድርጓል ለፈረንሳይ ብሔራዊ ቡድን። ከ137 ጨዋታዎች ደግሞ አብዛኞቹን በጣም ስኬታማ የሚባሉ ነበር። ለምሳሌ 48 ግቦችን አስቆጥሯል። የፈረንሳይ አራተኛው ከፍተኛ ግብ አስቆጣሪ ነው። ኪሊያን ኤምባፔ፣ ኦሊቪዬ ዢሩን እንዲሁም ደግሞ ቲየሪ ኦንሪን በመከተል አራተኛው ከፍተኛ ግብ አስቆጣሪ ነው። 38 ለግብ የሆኑ ኳሶችን አቀብሏል። ለግብ የሆኑ ኳሶችን በማቀበል ደግሞ የትኛውም የፈረንሳይ ብሔራዊ ቡድን ተጫዋች አይበልጠውም። በቀዳሚነት ይቀመጣል። አንድ የዓለም ዋንጫ፣ አንድ የኔሽንስ ሊግ፣ በአውሮፓ ዋንጫ ላይ ጭምር ለፍጻሜ የደረሰባቸው አጋጣሚዎች አሉ። ከዛ በተጨማሪም ከፍጻሜ በተጨማሪ የአውሮፓ ዋንጫ ላይ ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቅ የቻለ፣ በዓለም ዋንጫ ፍጻሜ ላይ ግብ ማስቆጠር የቻለ፣ 10 ዓመታት ለመጀመሪያ ጊዜ 2014 ላይ ነበር ከኔዘርላንድ ጋር በተደረገ ጨዋታ ጥሪ ተደርጎለት የተጫወተው። ለ10 ዓመታት ጨዋታውን አድርጎ በመጨረሻም ከዚሁ ከፈረንሳይ ብሔራዊ ቡድን ራሱን ማግለሉ አስታውቋል። 10 የማይረሱ ስኬታማ፣ ከዛ በተጨማሪም በጣም ፈታኝ የነበሩ ዓመታት ነበሩ። አሁን ጊዜው ለታዳጊዎች የመልቀቅ ነው በሚል ያነሳው ጉዳይ አለ። ኪሊያን ኤምባፔም ለቡድን አጋሩ ደስታውን ገልጾለታል። ከሪያል ማድሪድ የጉዳት ዜናዎች ጋር በተያያዘ ኪሊያን ኤምባፔን በተመለከተ ከጉዳቱ ባልተጠበቀ መንገድ በጊዜ አገግሟል ተብሏል። ለሪያል ማድሪድ የሊል የአውሮፓ ቻምፒየንስ ሊግ ጨዋታ እንደሚደርስም በሪያል ማድሪድ በኩል የወጡ መረጃዎች ያሳያሉ። ማርካ ነው ዘገባውን ይዞት የወጣው። ለ3 ሳምንታት ከ international break ወቅት በፊት አይመለስም ሲባል ነበረ። ነገር ግን አሁን ተመልሷል። ከቲቦ ኮርቷ ጋር በተያያዘ ኮርቷን በተመለከተ በጉዳት በቀጣይ ሁለት ጨዋታዎች ያልፉታል ተብሏል። ከ international break ወቅት በኋላ ቢያንስ ለኤል ክላሲኮ ጨዋታ ይደርሳል። አንድሬ ሉኒን አሁን የቲቦ ኮርቷን ቦታ እንደሚተካ እየተነገረ ይገኛል። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን አነሳን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።